السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? በጣም ጠፍቻለሁ حبايبي። ኢንሻአላህ بإذن الله ሸበካውን አላህ سبحانه وتعالى ቋሚ ያድርግልን። ከአሁን በኋላ በአንዳንድ ነገሮች ከእናንተ ጋር ለመሆን እሞክራለሁ بإذن الله عز وجل አላህ ከወሰነ ማለት ነው። እና حبايبي ዛሬ ዳቦ እየጋገርኩ ነው። ይብሰልና የማሳያችሁ ነው የሚሆነው እስከሚበስል ይህን መብራት ካቆዩ ማለት ነው። በሰው እጅ ያለ ነገር በጣም አስቸጋሪ ነው። እንደዚህ እየጋገርኩ ምናምን አንዳንድ ጊዜ ይጠፋል። ሲጠፋ ያለውል በግዱ ከተፈለገው ሰዓት በላይ ይቆያል ማለት ነው። እና حبايبي ይኸውላችሁ እንግዲህ ኢኮሳ ፓትራ የሚባለው ይሄ ነው። የሆነ ታውቁታላችሁ ከኔ በላይ፣ ያው ግን እንደዚህ ካርቶኑ ተፈቶ ምናምን ደግሞ የበለጠ እየሰራሁ በቤቴ ላሳያችሁ ብዬ ነው እንጂ ከኔ በላይ እቃውን እናንተ ናችሁ የምታውቁት ማለት ነው። እና حبايبي ይሄ ኢኮሳ ያው እኔ እንግዲህ ልጅ ያለው ሰው ታውቃላችሁ፣ በተለይ በአሁኑ ሰዓት ልጆች ከእንጀራ ይልቅ ዳቦ ነው የሚሉት። በቃ ትምህርት ቤትም ዳቦ፣ እዚህም ቤት ሲውሉም ዳቦ፣ በተለይ ቁርስ ምናምን እንጀራ ብዙ እንትን አይሉም እና ሁልጊዜ ደግሞ እንጀራ ለመጋገር ምጣድ አይለኮስም በ3 ቀን አንድ ቀን ስለሆነ ይሄ ሲኖር ደግሞ ኢምራን ከፀሐው ተነስ፣ ማሩ ተነስ፣ ከፀሐው አትሆን እንደዚህ። ይሄ ሲኖር ግን መጣድ ምናምን አይጠበቅብንም። በቃ በትንሿ እንትን እያልን በቀላሉ ማዘጋጀት መስራት ይቻላል ማለት ነው። حبايبي ወይና ሌላ እሱ ቁጭ ወደ ልጁ እንዲያከዱ እና ያው አሁን የታችኛው በስሎ የላይኛውን ገና ለኮስኩት፣ ለኮስኩትም ገና አሁን በላይኛው ነው የሚሰራው ማለት ነው። የታችኛው በስሏል። እና حبايبي እኔ ሀቂቀተን ለመግዛት የተገደድኩበት ምክንያት ለእናንተ ለእንግዲህ እህቶች ዕቃ ሲያዙ እንደዚህ ፓትራ ምናምን ስታይ በፊት ኬክ ምናምን በጣም ነው የምፈልገው፣ ኬክ ስሪልኝ ምናምን ትለኝ ነበርና ኬክ የሚሰራው በዚህ በዚህ ስለሆነ እኔ እቃው የለኝም ምናምን ስላ በጣም ነበረ እቃውን የምጓጓው። በቃ መቼ ነው የምገዥልኝ ምናምን። አርፈህ ቁጭ በል፣ አጥላው አጥላው ቁጭ በል አንተ ኢምራን ኢምራን ተነስና አጥላው ቁጭ በል። ብር የለም ምናምን ምላስ አታውሪ በቃ ብር የለም እና አሁን አንገዛም ከድር ሲሰጠኝ ምናምን ካልኳት ማለት ነው። የሆነ ብር እሷ 10 ብር ምናምን ይሄ ብስኩት ምናምን ይዘዋል አይደል? እሱ ስታገኝ እንቺ ጨምሪና ግዢልኝ ትላለች እና ገዛሁት ማለት ነው። እና ኬክም ለመስራት ፒዛም ምናምን ከተፈለገ በዚህ መስራት ይቻላል። ሲኒያው ሶስት ሲኒያ ነው ያለው። ቀለል ያለውን ለቤት እናደርገዋል። ሰፋ ሰፋ ያለ ደግሞ ለሆነ ሀጃ ከቤት ሙናሰባ ሲኖር እንደዚህ ለቡና ማፈረሻ ዳቦ ምናምን ሲጋገር ለሱ ለሱ መካከለኛ ይሆናል። እንደዚሁ ደግሞ ሰርግ ቤት ስንሄድ አሁን ላክስት ሙጌራ ምናምን በእኛ ሀገር ይጋገር የለ እንደዛ ለማድረግ ተለቅ ያለው እንጠቀማል። አሳያችኋለሁ ሲኒያውን ማለት ነው። እና حبايبي በጣም አሪፍ ነው። እኔ በጣም ነው እንትን ያለኝ ራሱ የሆነ ገበያው ምናምን ማታ መጥቼ እንደመጣሁ ታቦካለሁ። ከዛ ሌሊት power ኡ የመብራቱ በጣም አሪፍ ነው ለመስራትም ራሱ ከቀን ሌሊት ይበልጣል። እና ለኩስ አድርጎ ለቁርስ በቀላሉ ይደርስላችኋል እላችኋለሁ حبايبي። እና ዋጋው ይህ አሁን 14,000 ብር 3 ወር ምናምን ይሆነዋል። 14,000 ነበር። አሁን ላይ ሰሞኑን ገበያ ወጥቼ አላውቅም። ይጨምርም ይቀንስም አለሁ አለም መርሳ ግን እንደዛ ነው። በሌላው ደግሞ ደሴ ምናምን እንግዲህ ከህይወታችን ይሁን ምንም ይሁን አላውቅም። ለእህቶቼ ግን እቃ ለጠለቡኝ እህቶቼ እኔ ካሁን በፊት በእጄ 11,000 ብር ገዝቼላችኋለሁ። ከለሩ ደግሞ የዚህ አይነት እርሳሲና ቡኒ color በጣም ደስ ይላል። ከሌላው color እነዚህ color ኦቹ በጣም ደስ ይላሉ። ቡኒ ያለ በዚህ ሆኖ ከዚያ እርሳስ ያለ ቀዩ ምናምን ትንሽ እንትን ይላል ለማየትም እና ይህን ይመስላል እላችኋለሁ حبايبي። ዳቦ እንግዲህ ከወጣ።
አሳያችኋለሁ። ግን አሁን ገና ነው። ከተከፈተ ደግሞ ይናፈሳል። ልክ እንደ እንጀራ ይንበራቆጣል አለ አይደል? አሁን በትክክል ያልተገጠመን እንትን ሲል እንደዛ ይሆናል። ይህን ሙዝ ቅጠል ምናምን ሌላም ቅጠል የሆነ ስሙ የማይገባ ቅጠል አለ። እሱን ላሁን ካደረጋችሁበት ራሱ የበለጠ እንትኑ ያምራል። ዳቦ የበለጠ በደንብ ያምራል ማለት ነው። እና እንግዲህ መብራቱ በሰው እጅ ያለ ነገር እንደ ልብ አይሆንም። በመሀል ካልጠፋ ነው ጥሩ ሆኖ የሚወጣው እላችኋለሁ። ኢንሻአላህ እንግዲህ ይህንን ይመስላል እቃው። እስኪ ሲኒያዎቹን ላሳያችሁ። ይህቹት ሲኒዋ ይሄንን ነው። ይቺ መካከለኛዋ ናት። ያው ቪዲዮ ብዙ ጊዜ አሳንሶ ነው የሚያሳየው። አንተ አጻኸው ላይ አትሁን ነው እኮ ምላሳ ብቻ ታውልቅ፣ ጥርስሽን ብቻ አውልቂያት መዛል። ይሄ ለእናንተ ሲታይ ቀለል ያለ ይመስላል እንጂ ለሰርግ ቤት የሆነ ቦታ ስትሄዱ ምናምን በዚህ ቢሆን ትልቅ ነው ማለት ነው። ግን ቪዲዮ ላይ ቀለል ብሎ ይታያል። እንቺ ደግሞ መካከለኛዋ ናት እላችኋለሁ ሀባይቢ። እንግዲህ እቃ እኛ ኢትዮጵያ ውስጥ ላለ ነው እንትን በሆነ አጋጣሚ ይቃል አይደለ? አንዱን አንድ ጊዜ አንዱን አንድ ጊዜ በሂደት ይሟላል። ኢንሻአላህ ቢኢዝኒላህ የሰው ልጅ ፍላጎታችን በጣም ከባድ ነው። ዱንያ ላይ ስንኖር በትንሽ አንብቃቃም። ኢንሻአላህ ቢኢዝኒላህ በትንሽ አላህ ያብቃቃንና ግን ሆኖም በዱንያ ላይ ያኔ ሀላል ነገር ምንም ችግር የለውም እና ያው እዚህም ሆነን መግዛት ይቻላል። በሆነ አጋጣሚ ቀስ በቀስ እንደዚህ ከሱ ላላችሁ ደግሞ ለምሳሌ ሰርታችሁ ከይህም ቢሆን ሰርቶ በወር የሆነ ነገር የሚመጣ ካለ የዚህን እቅድ አውጥቶ አንድ ነገር መግዛት። አሁን ብር የሆነ 10,000 ብር ካላችሁ book ላይ በቃ ዛሬም ገበያ ስትሄዱ ነገም ገበያ ስትሄዱ በቃ ይጠፋል። ግን የሆነ ነገር ላይ ከሆነ እቃው መቼም አያጎዳም፣ ትርፋማ ነው የሚያደርገው። ቢሆንም ግን ፈርድና ሱና አለው የሚቀደምና የሚከተላለው። ኢንሻአላህ እናንተም አላህ ሱብሃነሁ ወተዓላ ሀገራችሁ ያብቃችሁ፣ በትንሹ ያብቃቀን ሁላችንንም። እና ብዙ ጊዜ ግን እናንተ አሁን ከሱ ስትሆኑ በጣም ሀሳባችሁ እየሰፋ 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 ብዙ ጊዜ ከሱ በጣም እየቆያችሁ ነው እና ሀሳቡን ቀለል እያደረጋችሁ በሀገራችሁ በተለይ ያልወለደ ትዳር እንደዚህ እንትን ያለ ዱንያ ነው። ዞሮ ዞሮ ሁሉም ይሄ እንኳን አይደለም ይሄ እቃ ተሰባሪው አይደለም ቀርቶ በቃ ይሄ ለምን የሆነ ንብረት አይኖረንም? ከፎቅ ላይ ፎቅ ብዙ ነገር ቢኖርም እሱን ራሱ ጥለ ነው ልንኖርበትም ላንኖርበትም እንችላል። ጥለ ነው ለምንሄደው። ኢንሻአላህ ቢኢዝኒላህ የሁላችንንም ሀጃ አላህ ይሙላልን፣ ሀላሉን ያግራልን ሀባይብ። እና እንግዲህ ለዛሬ ይሄንን አብሬያችሁ ከቆየሁኝ ሌላ ጊዜ ደግሞ በሌላ ቪዲዮ ኢንሻአላህ እንገናኛለን። እንግዲህ አሁን ስራ ላይ ደግሞ ዳቦ እስከሚወጣ ጠብቄ እንዳላሳያችሁ አጓጉል ነው። ማን አይሆንም፣ አትጎነጎንም፣ ልትታጠቢ ነው። ነገ ትምህርት አለሽ። ታጥበሽ ነው የሚጎነጎነው። እንግዲህ እነ ሌሎ ከድርም ትምህርት ስለገቡ ዳቦ ግድ ነው። ነገ እሁድ ይጀምራሉ። ከእሁድ እስከ ሐሙስ ትምህርት አላቸው። ጁማና ቅዳሜ የላቸውም። ምሳ ምናምን ይዘው ነው የሚሄዱት። እዛው ነው የሚውሉት። ጠዋት የሄዱ እስከ 9:30 እስከ 10 ሰዓት ባለው ዙሮ ከዛ ናቸው ማለት ነው። እና ግድ ነው እንዲህ አይነት ነገር። እስኪ አያችሁት፣ ገና ነው ገና ነው፣ አልበሰለም። ኢንሻአላህ ቢኢዝኒላህ አዘወጀል አብሽሩልኝ። በሌላ ጊዜ ኢንሻአላህ እንገናኛለን። እስከዛው ቪዲዮዬን አንዳንድ እስካሁን የሰራኋቸውን ገባ እያላችሁ ሰለል አድርጉልኝ። ምክንያቱም ዩቱብ እንደዚህ የሚጠፋን ሰው አይወድም ማለት ነው። እና አብሽሩ፣ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።